ኢየሱስ ጌታ ነው ብቻ በል እስኪ። ለምሳሌ
አይ አይባልማ።
አይሰማውም ብሩኬ፣ አይሰማውም።
ኔትወርክ የተቆራረጠ
አይ እየሰማው
ኔትወርክ ይቆራረጥበታል።
እየሰማው ነው።
እየሰማኝ እስኪ እናረጋግጥ እስኪ በድጋሚ እየሰማኝ መሆኑ። ኢየሱስ ጌታ ነው በል እስኪ።
ኢየሱስ ክርስቶስ ከድንግል ማርያም ስጋን ነስቶ የተወለደ የጌቶች ጌታ ነው። ምክንያቱም ብዙ ጌቶች ስላሉ ማለት ነው። እሱ ደግሞ ጌታ ብቻ አይመጥነውም።
መጽሐፍ ቅዱስ ይዛል። ጌታ ብቻ አይመጥነውም።
አዎ፣ የራዕይ 19 ላይ ጌታ ብቻ አይመጥነውም። ምክንያቱም ብዙ ጌቶች አሉ፣ ብዙ ጌቶች አሉ።
ጌታ ብቻ ሰው ኢየሱስ ጌታ ነው ስል እኔ ተሳስቻለሁ ማለት ነው።
ጌታ ብቻ አይባልም። ብዙ ጌቶች አሉ። የጌቶች ጌታ ነው የሚለው መጽሐፍ ቅዱስ ራሱ።
እኮ ኢየሱስ ጌታ ነው ብል እኔ ተሳስቻለሁ። እኔ ብል እንደዛ።
አይ እኔ ደግሞ እንደዛ አለው። ምክንያቱም ስለማይመጥነው ማለት ነው።
አይ እኔ ብል አንተን እኮ አላልኩም እኮ ወንድም አለ።
አይመጥነውም።
እኔ ብል ተሳስቻለሁ።
አይ አንተ ባለክበት angle ልትል ትችላለህ። እኔ ደግሞ ባለሁበት angle አልለውም። ምክንያቱም የጌቶች ጌታ ነው የምለው እኔ።
መጽሐፍ ቅዱስ ይዛል።
መጽሐፍ ቅዱስ ይዣለሁ።
እስኪ አንደኛ ቆሮንቶስ መጽሐፍ ምዕራፍ 12 እንክፈተው። ጳውሎስ ተሳስቶ ይሆን? ጳውሎስ ተሳስቶ ነው መሆን ያለበት።
አንብበለኝ እስኪ።
አይ አንተ ነው የምታነበው።
አንደኛ ቆሮንቶስ
ምዕራፍ 12
እሺ።
ቁጥር 3 እናንብበው እስኪ።
እሺ አነበዋለሁ።
እሺ ተባረክ። አሜን። ኢየሱስ ጌታ ነው። ጌታ ኢየሱስ ይባርካችሁ ወንድም እህቶች። አሜን። ኢየሱስ ጌታ ነው። እኛ ኢየሱስ ጌታ ነው ብለን ለመጥራት የማንቸገረው ሌላ ጌታ ልባችን ላይ ስላልሾምን ነው። ስላልሾምን ነው። ሌላ ጌታ የለንም እኛ። ለዛ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 8 ላይ በምድር ላይ ብዙ ጌቶች የተባሉ ቢኖሩም አለ፣ ለእኛ ግን
ስምንት ነው፣ ስምንት ነው።
አይ ለአንተ ያልኩህ ከአንደኛ ቆሮንቶስ 12፣ አይ 12 ነው ያልኩህ ለአንተ።
ስምንት ነው። 12 ቁጥር 3።
ቁጥር 3።
ቁጥር 3።
አዎ ቁጥር 3 እስኪ አንብበው።
እሺ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው የሚል አንድ እንኳን እንዳይችል አሳውቃችኋለሁ ይላል።
ምንድን ነው ያለው ጳውሎስ? ስለዚህ ማንም በእግዚአብሔር መንፈስ ሲናገር በእግዚአብሔር መንፈስ ከሆነ ኢየሱስ የተረገመ ነው የሚል
ጌታ ነው፣ ጌታ ነው።
ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነም በቀር ይላል። በቅዱሱ መንፈስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ ስንኳ እንደማይቻል አስታውቃችኋለሁ። እስኪ አሁን ኢየሱስ ጌታ ነው በል።
ከድንግል ማርያም ስጋውን ተካፍሎ የመጣ ኢየሱስ ክርስቶስ ጌታ ነው።
Okay፣ አሁን ጳውሎስ እዚህ ክፍል ላይ ሰው በመንፈስ ቅዱስ ከሆነ ኢየሱስ ጌታ ነው ይላል ይላል።
ችግር የለውም እኮ። ምን አለ መሰለህ በመንፈስ ስትሆን ነው፣ በመንፈስ ቅዱስ ስትሆን ታውቃለህ።
እሺ።
ለምሳሌ አሁን ብዙ ጌቶች አሉ።
አንተ በምንድን ነህ?
ከጌቶች ደግሞ
አንተ በምንድን ነህ አሁን? እሺ፣ በመንፈስ ቅዱስ አሁን እኔ ቆይ ስማኝ፣ እኔ በመንፈስ ቅዱስ ነኝ።
ብዙ ጌቶች አሉ። ቆይ።
እኔ በመንፈስ ቅዱስ ነኝ። ለዛ ነው ኢየሱስ ጌታ ለማለት ያልተቸገርኩት። ክርስቲያን ወንድምቶቼም እንደዛ ነው። አንተ አሁን በምንድን ነው ያለው?
እኔ በእውነተኛው መንፈስ ነው ያለሁት።
እኮ በእውነተኛው መንፈስ ማለት በመንፈስ ቅዱስ አይደለ?
አዎ፣ እውነተኛው መንፈስ ቅዱስ።
እውነተኛው መንፈስ ማለት መንፈስ ቅዱስ ነው አይደል?
እውነተኛው መንፈስ ቅዱስ። አሁን መንፈስ ሲባል ይለያያል። መንፈስ ሲባል ሐሰተኛ መንፈስ ስላለ ማለት ነው። በዚህ ላይ ልንጠነቀቅ ስለሚያስፈልግ
አይ መንፈስ ቅዱስ እያልኩ እኮ ነው። ቅዱሱ መንፈስ እያልኩ እኮ ነው። በቃ ወዳጄ፣ ቅዱሱ መንፈስ ካልኩህ መንፈስ ነው።
በተዋህዶ አሁን
እሺ፣ አሁን በመንፈስ ቅዱስ ከሆንክ ኢየሱስ ጌታ ነው ለማለት አትቸገርም ማለት ነው።
አሁን ምን ችግር አለው? ቆይ አይደለም፣ ምን ችግር አለው? አሁን የጌቶች ጌታ ነው የሚባል ችግር አለው? ከድንግል ማርያም ስጋ ነው የተካፈለው። ምንም አሁን ምንም ጌትነቱ እኮ ስጋን ተካፍሎ የመጣው ከድንግል ማርያም ጌትነቱ እኮ ወይም እንትን የሚል አይደለም፣ ማንም ሸሽጎ አይደለም።
እስኪ አንተ እንዳልከው የሚል ጥቅስ አሳየኝ። አሁን ለምሳሌ ሐዋርያቶቹ ከድንግል ማርያም በስጋ የተካፈለው ኢየሱስ የጌቶች ጌታ ነው የሚል ጽሑፍ አሳየኝ እስኪ ከመጽሐፍ ቅዱስ።
የጌቶች
ከድንግል ማርያም በስጋ የተካፈለው ኢየሱስ ክርስቶስ የጌቶች ጌታ ነው የሚል አሳየኝ። አሁን ምን መሰለ ወዳጄ፣ ጌታችን ኢየሱስ ክርስቶስ ከድንግል ማርያም በስጋና በደም እኮ እንደተካፈለ እናምናለን እኛ። አዎ ተካፍሏል፣ በስጋና በደም ተካፍሏል። ሐዋርያቶቹ ይህን በደንብ አድርገው ጽፈዋል። ግን እኛ የምናምነው አንተ የምታምነው ደግሞ
ያዝልኛ።
ምን ሊያዝልህ?
ያዝልኝ፣ ያዝልኛ።
ምኑን ሊያዝልክ?
እሺ።
ምኑን ሊያዝልክ?
17 ራእይ 17፣ ራእይ 17 ቁጥር 14 ላይ አንብብልኝ።
እኔ እኮ ይኸውልህ ወዳጄ ኢየሱስ የጌቶች ጌታ ነው አይባልም
አውጣልኝ አላልከኝም? አውጣልኝ።
አልሰማከኝም። አየህ፣
አይባልም እያልከኝ የተከራከርከኝ የተከራከርከኝ እኮ ነው።
አላልኩም። አልሰማከኝም።
አሁን ይሄ ስለማይመጥነው ነው። ለምሳሌ በመንፈስ ካልሆነ በቀር ኢየሱስ ጌታ ነው የሚል አንዳች የለም ይላል። ይሄ ይላል ሐዋርያ ቅዱስ ጳውሎስ ነው የሚለው እና ይሄን እኔ አልቃወምም።
መጽሐፉ እያለ
ጌትነቱን እኮ አልቃወምም።
መጽሐፉ እያለ አንተ ለምንድን ነው አይመጥነው የምትለው?
ግን ይኸውልህ ምን አለ መሰለህ፣ ጌትነቱን ጌታ መሆኑን አልቃወምም። ነገር ግን
ሮሜ መጽሐፍ ምዕራፍ ጮሆ እንዲወጣ ማለት ነው።
ሌሎች ጌታ ከተባሉ
አንዴ ጮሆ እንዲወጣ ሮሜ 10 ደግሞ ሮሜ 10ን አውጣ ደግሞ አንዴ።
ለምን እኔ ያወጣሁልን ለምን አታነብልኝም?
እኮ እኔማ እኮ አውቀዋለሁ አልኩህ እኮ፣ አልተቃወምኩም። አሁን የጌቶች ጌታ ነው የሚለውን እኮ አልተቃወምኩም። እኔ ጠይቄህ የነበረው አንተን ምንድን ነው መሰለህ ከድንግል ማርያም
በቃ ስለዚህ እኔ አሁን ምን አለ መሰለህ ምን አለ መሰለህ
አንዴ ስማኛ፣ አየህ አላስጨረስከኝም። አንተን ጠይቄ አውጣ ያልኩህ ምንድን ነው? ከድንግል ማርያም በስጋና በደም የተካፈለው ኢየሱስ ክርስቶስ የጌቶች ጌታ ነው የሚል ጥቅስ አምጣ ነው ያልኩህ። እንደዛ የሚል ጥቅስ ካለ ስጠኝ ነው ያልኩህ።
እሺ እሺ ይኸውልህ አሁን የጌቶች ጌታ መሆኑን ካመንክ ስጋን መካፈሉን ደግሞ አውጥላለሁ።
አልጠየቅኩም። እሱንም ወዳጄ አንተ እንደተናገርከው የሚል ጥቅስ ካለ ስጠኝ ነው ያልኩህ እንጂ
አይ የተያያዘ ነው የፈለግከው አንተ እንደ ሰንሰለት የተያዘ፣ አይ እንደ ሰንሰለት የተያዘ ነው የፈለግከው አይ እንደ ሰንሰለት የተያዘ ነው የፈለግከው።
ወዳጄ አዎ፣ አንተ የኔ ድምፅ አይሰማህም ማለት ነው አይደል?
እየሰማው ነው።
እኮ እኩል ነው እያወራ ያለው። እየሰማኝ ከሆነ እኔ ሳወራ ካወራ ይረብሻል። እሺ አዎ፣ አንተ እንዳልከው የሚል ጥቅስ ካለ አሳየኝ እንጂ ኢየሱስ ክርስቶስ እኮ በስጋና በደም ከማርያም መካፈሉን እናምናለን አልኩህ እኮ። አየህ፣ ባናምን ነው እኮ እዛ ጥቅስ ላይ
ከስጋ መካፈሉን እሺ፣ ስጋ መካፈሉን ታምናለህ?
አዎ፣ ይሄ የክርስቲያኖች እምነት ነው ወዳጄ።
አይደለም መጽሐፍ ቅዱሳዊ መሆኑን ታምናለህ?
አዎ እያልኩ እኮ ነው። መጽሐፍ ቅዱሳዊማ ባይሆን ኖሮ አናምንም ነበር።
በቃ በቃ አንተም ትክክል ነህ።
መጽሐፍ ቅዱሳዊ ስለሆነ እኮ ነው
ከመጽሐፉ ላይ ያነበብኩትም መጽሐፉም ትክክል ነው ማለት ነው።
እንደዛ ከሆነ እስኪ ኢየሱስ ጌታ ነው።
አንተ ክርስቶስ
ትክክል ከሆንኩኝ ኢየሱስ ጌታ ነው።
ቅድም አልኩልህ ቅድም አልኩልህ እኮ።
ይኸው አሁን ልስማክ እስኪ አሁን
በተዋህዶ የመጣው ስጋን ተካፍሎ የመጣ ክርስቶስ ጌታ ነው።
ይሄ የእንትና መንፈስ ነው፣ የጣጡስ መንፈስ ነው። ይሄ የጣጡስ መንፈስ ነው። እሺ የጣጡስ መንፈስ ይባላል።
የምን?
የጣጡስ
አይ መጽሐፍ ቅዱስን የሰደብከው እኮ ነው።
አይ ያንተን ነው፣ የአንተ መንፈስ የጣጡስ መንፈስ ይባላል።
አይ no፣ እኔ ከመጽሐፍ አልወጣሁማ።
እኮ ሚል አሳየኝ እኮ ብዬ ሚል አሳየኝ ብዬሽ
ከመጽሐፍ አልወጣሁም። ስጋ መካፈሉን አመንክ አይደለ? ስጋ መካፈሉን አመንክ።
ይሄ እኮ ይኸውልህ ስጋ መካፈል አለመካፈሉ ማለት
ስለዚህ አንደኛ ቆሮንቶስ፣ ቆይ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 ላይ ደግሞ በመንፈስ ካልሆነ በቀር በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው የሚል ማንም የለም ይላል።
አዎ።
ይሄን አውቃለሁ፣ ይሄን አውቃለሁ።
እኮ በላ እንደዛ ከሆነ ኢየሱስ ጌታ ነው።
ራዕይ ዮሐንስ ለምንድን ነው የምታስገድደኝ? አንተ ያለበት angle ና አንተ የምትለው የምጠራው ኢየሱስና ይኸውልህ
የአንተን ኢየሱስ የራስን ኢየሱስ አጠራም እንዴ ወዳጄ? የራስን ኢየሱስ ጥራ። የአንተ
እየጠራሁልህ እኮ ነው፣ የጠራሁልህ እኮ ነው። አሁን ለምሳሌ አንተ ቆይ ምን አለ መሰለህ፣ አንተ ይሄን ታምናለህ?
Okay፣ የአንተ
የምነግርህን ነገር ታምናለህ? አሁን ብጠይቅህ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
ምንድን ነው? ጠይቀኝ።
ክርስቶስ ማለት ነው ወይስ ክርስቶስን መምሰል ነው የሚያድነው?
ክርስቶስ ማለት ነው። ክርስቶስ
ክርስቶስ ኢየሱስ ማለት ነው፣ ኢየሱስ ማለት ነው ወይስ ኢየሱስን መምሰል ነው የሚያድነው?
አየህ፣ ሁለት ጥያቄ ነው የጠየቀኝ ቅድም። ክርስቶስ ማለት ነው ወይስ ክርስቶስን መምሰል?
ሁለት ጥያቄ አይደለም።
ለምንድን ነው
ክርስቶስን ማለት ነው ወይስ ክርስቶስን መምሰል ነው የሚያድነው? የቱ ነው የሚያድነው?
ለምንድን ነው የማሰማው? ሁለት ነገር ነው እያወራ ያለው። ሁለት ነገር ነው እያወራ ያለው።
እኮ ሁለቱንም አያይዘህ መልስልኛ። እሺ።
እኮ ስማኝ። እሺ፣ አሁን ለምሳሌ ክርስቶስ ማለት ነው ወይስ ክርስቶስን መምሰል ነው?
መምሰል ነው የሚያድነው? አዎ።
እኮ ሳውራ ካወራ
አይደለም። አሁን ይሄ እኮ ያለው ይሄ ማንም ሰው መስማት ያለበት ቃል ነው። ይሄ ክርስቶስ ኢየሱስ ማለት ብቻ ሳይሆን
አውርተህ ጨርስ፣ አውርተህ ጨርስ። እኔ ሳወራ አንተ አውርተህ ጨርስ።
አዎ ኢየሱስ እሺ፣ ኢየሱስ ማለት አሁን ይሄ ለሁሉም እዚህ ውስጥ ባሉት በአጠቃላይ ነው። ይህን ጥያቄ በአእምሯቸው ራሳቸው እንዲጠይቁ ነው። ኢየሱስ ማለት ነው የሚያድነው ወይስ ኢየሱስን መምሰል ነው የሚያድነው? ለምሳሌ ሐዋርያ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ጀምሮ እኔ ክርስቶስን እንደመሰልኩ እናንተም ኢየሱስ ምሰሉ ብሏል። ስለዚህ አሁን የሚያድነው ኢየሱስ ማለት ነው ወይስ ኢየሱስን መምሰል ነው? ጌታችን መድኃኒታችን ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ የሚድን አይደለም ብሏል። ስለዚህ ማለት ነው የሚያድነው ወይስ ደግሞ መምሰል ነው የሚያድነው? እችኛውን እንድትመልሱልኝ ነው በአጠቃላይ።
በቃ ጨረስክ አሁን?
ለዚች ምላሽ ፈልጋለሁ። ጨርሻለሁ። ለዚች ምላሽ ፈልጋለሁ።
በቃ አሁን
እንግዲህ አሁን ለጠየኩት ጥያቄ መልስ እንድትሰጠኝ።
እኮ አሁን ዝም ብለህ ስማ። በቃ አሁን አሁን ስመልስልህ
እሺ እሺ አደምጣለሁ፣ ግን ምላሽ እንድትሰጠኝ። እሺ።
ወዳጄ እኮ አሁንም በደንብ mute አድርገህ ስማ። እሺ፣ እኔ ሳወራ የምታወራ ከሆነ ለማውራት አስቸጋሪ ነው፣ ለሚሰሙን ሰዎችም እንደዛው ማለት ነው። ክርስቶስ ማለት ነው ወይስ ክርስቶስን መምሰል ነው የሚያድነው? ከዛ ቀጥሎ ደግሞ ኢየሱስ ማለት ነው ኢየሱስን መምሰል ነው የሚያድነው የሚል ጥያቄ ጠየቀን። ሰው በመጀመሪያ ኢየሱስ እርሱ ክርስቶስ ነው ብሎ ማመን ነው። በደንብ ስሙኝ። ኢየሱስ እርሱ ክርስቶስ ነው ብሎ አምኖ መመስከር ነው የሚያድነው። በቃ አለቀ። ሰው ክርስቶስን መስሎ ሊድን አይችልም። የዳነ ሰው ነው ክርስቶስን መምሰል የሚችለው። በደንብ ስሙኝ፣ አሁን የምናገረው ሰው በልቡ አምኖ በአፉ ሲመሰክር ይድናል። ጌታ ኢየሱስ ክርስቶስ ስለ እኔ ኃጢአት ሆነ፣ በመስቀል ላይ ተሰቀለ፣ የኔን ፍርድ ተቀበለ ብሎ ሰው ሲያምን ይድናል፣ ይድናል። ይሄ ጽድቅ ይባላል። ክርስቶስን መምሰል ማለት ደግሞ ቅድስና ነው። ሰው ቅድስናንና ጽድቅን መለየት ካልቻለ user ን ትሆናላችሁ ማለት ነው። የእግዚአብሔር ጽድቅ የሆነ ሰው ደግሞ ክርስቶስን በመምሰል ይኖራል። እሱ ደግሞ እድገት ነው። እሺ፣ እድገት ነው። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 3 ላይ ቅዱስ ጳውሎስ ምን ይላል መሰላችሁ? የጌታን መልክ እንደ መስታወት እያብለጨለጭን ይላል። የጌታ መልክ በእኛ እስኪታይ ድረስ ከክብር ወደ ክብር እንለወጣለን ይላል። So የመለወጥ ሂደት ነው ማለት ነው ክርስቶስን መምሰል። ጳውሎስ እኔ ክርስቶስን እንደመሰልኩ እኔም ምሰሉ ሲል ምን ማለት ነው? ሂደቱን እየነገረን ነው። ከክብር ወደ ክብር መለወጥ፣ ይሄ ቅድስና ነው። ትላንት የነበረውን ነገር እየጣልን እየጣልን የምንኖረው ኑሮ ማለት ነው። ክርስቶስ ኢየሱስን ግን ሰው በልቡ አምኖ በአፉ መስክሮ ይድናል። ይሄ ጽድቅ ይባላል። በእግዚአብሔር ፊት ትክክል መሆን ማለት ነው። ይሄ በእግዚአብሔር ፊት ትክክል ሆናችኋል። ይቅርታ፣ እናንተ በእግዚአብሔር ፊት ትክክል ሆናችኋል። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 21 ላይ እኛ በክርስቶስ ኢየሱስ ሆነን ነው የሚለው አይደል? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። እኛ በክርስቶስ ኢየሱስ ሆነን የእግዚአብሔር ጽድቅ ሆነናል። የእግዚአብሔር ጽድቅ ማለት በእግዚአብሔር ፊት ትክክል መሆን ማለት ነው። ምን በክርስቶስ ሆነን። የእግዚአብሔር ጽድቅ የሆነ ሰው ደግሞ ክርስቶስን በመምሰል ይኖራል። ምን ማለት ነው? እሱ ደግሞ ሕፃን ልጅ ዛሬ ይወለዳል። ሲወለድ ልጅህ ነው አይደል? ከዛ ያድጋል ማለት ነው። በቃ ያድጋል፣ ቤት ውስጥ ያድጋል። So እሱ ክርስቶስን መምሰል ይባላል። የተወለደ ልጅ ነው። የእግዚአብሔር ልጅ የሆነ ሰው ነው ክርስቶስን በመምሰል የሚኖረው። መለስኩልህ። ትምህርቱ ይሄ ነው ወዳጄ። ሌላ ደግሞ አንድ ያነሳው ጥቅስ በጣም ብዙ ጊዜ የሚያነሱት ጥቅስ ነው። ማቴዎስ ወንጌል መጽሐፍ ምዕራፍ 7 ጌታ ጌታ ይላል አይደል? ምንድን ነው ጥቅሱን? ማቴዎስ ወንጌል 7:21 ላይ ነው አይደል? አላቃችሁም የሚላቸው ማለት ነው።
ኢየሱስ ኢየሱስ በማለት አይዳንም ብለው እሱን ጥቅስ ይጠቅሳሉ። እሱ ለክርስቲያን የተጠቀሰ ጥቅስ አይደለም። ለክርስቲያን የተጠቀሰ ጥቅስ አይደለም። ከቁጥር 15 ጀምሮ አውዱን ተመልከቱት። እሺ፣ የበግ ለምድ የተኩላ ምንድነው? በግ መስለው የበግ ለምድ ለብሰው ስለሚኖሩ ተኩላዎች ነጣቂዎች ነው። ስለ ክርስቲያኖች አይደለም የሚያወራው። የበግ ለምድ ሰው ለበሰ ማለት በግ ነው ማለት አይደለም። እኛ በጎች እንጂ የበግ ለምድ የለበስን አይደለንም። እሺ፣ የበግ ለምድ ለብሰው ስለሚኖሩ ነጣቂ ተኩላዎች ነው የሚያወራው። ነጣቂ ተኩላዎች ነው። እና ዝም ብሎ የሆነ ጥቅስ እንደ ቆሎ ከዛም ከዚህም እየዘገን ክርስትናን ልንመሰረት የምንሞክር ከሆነ ሌላ ትምህርት ነው የሚሆነው። እሱ ክርስትና አይሆንም፣ ክርስትና አይሆንም። መጽሐፍ ቅዱስ አውድ አለው፣ በቃ የራሱ ክፍል አለው፣ መረዳት ይፈልጋል ማለት ነው። ካልሆነ ክርስትና ሳይሆን የሆነ ሌላ እምነት ነው የሚሆንባችሁ፣ ሌላ እምነት ይሆናል። እና ሰው እንደዛ ነው ወዳጄ። ወደ ውይይቱ እንሂድ። ዝም ብዬ አየር ላይ ቆየን እስካሁን ድረስ።
አሁን በቂ አይደለም። አሁን እስካሁን የተናገርካቸው የጠቀስካቸው ነገር በቂና አጥጋቢ መልስ ምላሽ አይደለም። ምክንያቱም
እሺ፣ ይሄን
ኢየሱስን መስለናል። ቆይ።
ቆይ አንዴ ቆይ።
ልናገራ ልናገራ።
አትናገርም። ቆይ ስማኝና ነው የምትናገረው። በቂ አይደለም ስትል ይሄ አንዴ ስማኝ።
እንዴ?
በቂ አይደለም ስትል ይሄ የተናገርከው በቂ ልክ አይደለም፣ ይሄን የተናገርከው ልክ አይደለም እንድትለኝ ነው የምፈልገው። እሺ፣ በደንብ እንድሰማክ ይሄን ያልከው ልክ አይደለም፣ ይሄን ያልከው ከዛ በጥቅስ
የሰማውን ሰምቻለሁ። ከሰማሁት አንጻር ነው።
አዎ እኮ በጥቅስ
ከሰማሁት አንጻር አዎ፣ አሁን ከሰማሁት አንጻር ነው የምነግርህ።
እኮ ስማኛ፣ እኩል አታውራ ወዳጄ። አንተ ስታወራ እኔ በደንብ እሰማሃለሁ። ግን ምንድነው የምፈልገው በቂ አይደለም ስላልክ ይሄን ስታወራ ልክ አይደለም፣ ይሄን ስታወራ ልክ አይደለም እያልክ ንገረኝ። ከዛ በመጽሐፍ ቅዱስ ጥቅስ እናወራለን።
ጨረስክ?
አዎ እሰማሃለሁ። አሁን እንደዛ አድርገህ ንገረኝ፣ እሰማሃለሁ።
እሺ። እሺ፣ አሁን አምኖ በመናገር ብቻ ነው ብሎ የተናገረውን የሐዋርያ ቅዱስ ጳውሎስን ተጠቅሳል። አምኖ በመናገር ብለሃል። ስለዚህ አምኖ በመናገር ሲባል አምኖ በመናገር ብቻ የምትለዋን እሷን እንትን ውስጥ አስገብተህ መልስ ሊሆን አይችልም። ምክንያቱም እምነት ከመስማት ነው ይላል መጽሐፍ ቅዱስ። እምነት ከመስማት ነው፣ መስማት ደግሞ ከእግዚአብሔር ቃል ነው ይላል። ይህን አያይዘህ አልመለስክም። እምነት ከመስማት ነው፣ መስማት ደግሞ ከእግዚአብሔር ቃል ነው ይላል። የእግዚአብሔር ቃል ደግሞ ምን ይላል የሚለውን ደግሞ እሱንም አላካተትከውም። ስለዚህ የእግዚአብሔር ቃል የሚለው እንደ እግዚአብሔር ፍቃድ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድም የተናገራቸው፣ ቅድም የጠቀስኩልህ፣ አንተም ደግሞ መልሰህ መጨረሻ ላይ የተናገርከው ነገር አለ። ፍቃደ እግዚአብሔርን ማድረግ እንደሚያድን ማለት ነው። እግዚአብሔርን መጥራት፣ እግዚአብሔርን ማለት ብቻ በአንደበታችን ብቻ ኢየሱስ ማለት ብቻ ሳይሆን በቃሉ አምኖ በቃሉን ተግባራዊ አድርጎ መሄድ ብቻ እንደሚያድን ነው ጌታችን የተናገረው። በሰማያት ያለውን የአባቴ ፍቃድ ያላቸው ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ፍቃዱ ምንድን ነው? የእግዚአብሔር ፍቃድ ምንድን ነው የሚለውን ይህን አላካተትም። ኢየሱስ በማለት እግዚአብሔር በማለት አይዳንም። አምኛለሁ በማለት ብቻ አይዳንም። ስለዚህ የእግዚአብሔር ቃል የሚያዘው ምንድን ነው? ስራ እንድሰራበት ነው።
Sorry፣ ቀጥል ቀጥል።
የእግዚአብሔር ቃል እንደ እግዚአብሔር ቃል መኖር ነው። ለምሳሌ ሐዋርያቶች በዛ ነው የኖሩት፣ ነቢያቶችም በቃሉ ነው የኖሩት። በእምነት ብቻ አይደለም። እምነት በሚል በአንደበት በመናገር በመመስከር ብለሃል አንተ እና አምነህ ስትመሰክር ለምሳሌ የምትመሰክረው በግብርም ጭምር ነው፣ በ practical ም ጭምር ነው ስትመሰክር ማለት ነው። በስራም ጭምር ነው የምትመሰክረው፣ በአንደበት ብቻ አይደለም። ስለዚህ በስራም ጭምር ነው መመስከር ያለብህ ማለት ነው። ለምሳሌ ነቢያቶች እንዴት ነው እግዚአብሔርን ሲያመልኩ የነበረው፣ እግዚአብሔርን ሲከተሉት የነበሩት፣ ሲያምኑ የነበሩት እንዴት ነው የሚለውን ነገር እሱን ጥያቄ ምልክት በአእምሮ ውስጥ ይቀመጥ። ሐዋርያቶች እንዴት ነው የኖሩት? ከክርስቶስ ጋራ እንዴት ነው የኖሩት? ክርስቶስን እንዴት ነው የተከተሉት? ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ቆይ ልጨርስልህ
አይ ዝም ብሎ ሀሳብ እያነሳ ነው። ዝም ብለህ ሀሳብ አልታገስም።
ታገስኛ ወንድሜ፣ ወንድሜ ታገስኝ።
በረሃ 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 በረሃውን እየዞርኩ እሺ ጨምር።
አይ ይኸው ላመጣ ነው። በቃ አንድ ጥቅስ ላመጣልህ ነው።
እሺ።
አንድ ጥቅስ ላመጣልህ ነው።
እሺ።
ላበቃ ነው። የማርቆስ ወንጌል ለምሳሌ ላመኑት ራሱ ክርስቶስ ያዘዛቸው ያመኑት ላመኑት ክርስቶስን ለሚከተሉት እከተላለሁ ብለውት ላሰቡት እንደውም ምንድነው የሚለው ነፍሱን ለምሳሌ የማርቆስ ወንጌል ምዕራፍ 8 ቁጥር 34 ላይ እስከ 36 ስታነብ መስቀሌን ተሸክሞ ከኋላ የማይከተለኝ ለእኔ ሊሆን አይችልም የሚል ቃል አለ ተናግሯል። ሐዋርያ እንግዲህ መስቀል የተባለው ደግሞ ምንድነው? ክርስቶስ የተሸከመውን መስቀል ማለት ነው። መከራውን፣ ስደቱን፣
ወይ ጉድ! እሺ እሺ፣ ታሳየናለህ።
ጾሙን፣ መገረፉን፣ ቆይ ቆይ ስደቱን፣ መገረፉን፣ መከራ መቀበሉን፣ በሐሰት ቆይ በሐሰት መከሰሱን ይሄ ነው።
ኧረ እባክህ ስማን፣ ሰማን።
ሐዋርያ ቅዱስ ጳውሎስም አንደኛ ቆሮንቶስ ምዕራፍ 11 ላይ የተናገረው ይሄን ነው። እኔ ክርስቶስን መስያለሁ ብሏል ሐዋርያ ቅዱስ ጳውሎስ። ክርስቶስን የመሰለው በምንድን ነው? አንተ አሁን ወንድም ብሩክ አንተ ቅዱስ ጳውሎስን መስላል እውነት እውነት ከሆነ ኢየሱስን መስላል እውነት ከሆነ ቅዱስ ጳውሎስ ኢየሱስን መስሏል። በምኑ? በመከራው፣ በመጾሙ፣ በመሰደዱ፣ ብዙ ነገር በመቀበሉ እስከ ሞት በመድረሱ ኢየሱስን እንደመሰለ ሐዋርያ ቅዱስ ጳውሎስ እንደውም መጨረሻ ላይ ምንድን ነው ያለው? የድል አክሊል ይጠብቀኛል፣ ሩጫዬ ምን ብያለሁ አለ ጨርሻለሁ ብሎ የተናገረው።
አይልም እኮ አሁን እኮ
አንተ አሁን በምን ላይ ነው ያለው?
አንዴ ቆይ አንዴ ወደ አሁን እባክህ ስማኛ ታዲያ ሳወራክ ስማኝ።
ስለዚህ
የእግዚአብሔር ቃል ላይ የራስን ሀሳብ ነው የሚጨምረው። ለምሳሌ ይኸውልህ ምን እንደምትሳሳት ላሳይህ። አሁን አንተ ዝም ብለህ የምትለውን የት ቦታ እንደምትላቸው ስለማውቃቸው የምትሳሳተውን ላሳይህ። ለምሳሌ መስቀሌን ተሸክሞ አልክ አይልም ቃሉ፣ እንደዛ አይልም። እሺ ቃሉ መስቀሌን ተሸክሞ አልክ። ከዛ ደግሞ ሩጫዬን ጨርሻለሁ አለ ቅዱስ ጳውሎስ አልክ አይልም። እንደዛ ቃሉ እንደዛ አይልም። እሺ ሩጫዬን
ኧረ በእናትህ ኧረ በእናትህ ይላል ይላል።
ለምን ለምን አትረጋጋም? እሺ አውጣውና አሳየኝ። እንደማይል ላሳይህ፣ ላስተምርህ በቃ ዛሬ።
ሐዋርያ ቅዱስ ጳውሎስ ሩጫዬን ጨርሻለሁ ብሏል።
አይልም።
ከእንግዲህ የድል አክሊል ይጠብቀኛል ብሏል።
አይልም አልኩክ። አውጣውና አንብበው።
እሺ ማርቆስ አንተ አንዱን አውጣልኝ፣ እኔ አንዱን ላውጣ። ማርቆስ የቅዱስ ማርቆስ ወንጌል እኔ አንዱን አውጣለሁ።
አውጣ፣ በቃ አውጣ።
የቅዱስ ማርቆስ ወንጌል ምዕራፍ 8 ቁጥር 34ን ጀምሮ አውጣልኝ አንተ።
የጠቀስከውን ጥቅስ አውጣና አንብብ።
እኔ
ለምን አውጣና አንብብ አልኩክ።
እኔ ሌላውን አውጣለሁ። ከሞባይል ነው የማወጣው።
እንጠብቅሃለን። አውጣና አንብብ። ሩጫዬን ጨርሻለሁ አይልም ቃሉ። አሁን እኮ
ችግር የለም ችግር የለም ችግር የለም።
በደንብ አያነቡትም። እሺ አውጣና አንብብ። ሰው የራሱ ሩጫ የሚሮጥ ከሆነ የዘላለም ሕይወት የለውም። እሺ የራሳችንን ሩጫ አይደለም የምንሮጠው። እሺ ቃሉን በደንብ ማንበብ። የእኛን ሩጫ ከሆነ የምንሮጠው አከተመ እኮ። እኛ የምንሮጠው የእሱን ሩጫ ነው። እሺ የምንሮጠው የእሱን ሩጫ ነው የምንሮጠው። Okay፣ የእሱን ሩጫ ነው የምንሮጠው። Okay፣ እሺ
እሺ ያዝልኝ።
አውጣና አሳይ።
የሐዋርያ ስራ ምዕራፍ 20
ለማንበብ ለመማር ፈቃደኛ እሺ
የሐዋርያ ስራ ምዕራፍ 20 ቁጥር 24ን ያዝልኝ። አንብብልኝ አውጣና።
አንብበው ወዳጅ፣ ለምን አታነበው?
ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥረዋለሁ ይላል። ይህን ሐዋርያ ቅዱስ ጳውሎስ የተናገረው ነው። ስለ ሩጫው የተናገረው ነው።
አንዴ አንዴ፣ እሺ አንዴ።
ማርቆስ 8ን አውጣ አንብብልኝ አውጣና።
አንዴ፣ ኧረ እባክህ ቆይ አንዴ። ነገር ግን ቅድም የጠቀስከው ምንድን ነው? ስለ ድል አክሊል የተቀበለበት አይደለ? የጠቀስከው አይደለ?
አዎ።
User አዎ፣ አሁን የጠቀስከው የሐዋርያት ስራ ነው።
አዎ፣ ብሩክ ብሩክ ብሩክ።
አዎ፣ ጥቅሱን እንኳን አሁን እኮ ችግሩ ጥቅሱን እንኳን አታውቀውም። የጠቀስከው ጥቅስ እንኳን የት ጋር እንዳለ አታውቀውም። የጠቀስከው ጥቅስ እንኳን የት ጋር እንዳለ አታውቀውም። ችግሩ እኮ የሆነበት እሱ እኮ ነው።
አለ ግን አይደል የለም አልከኝ እኮ አንተ።
እኮ የለም አልኩህ እኮ አንተ የጠቀስከው ይኸውልህ፣ እሺ ላስነብብህ እኔ
አስነብብልኝ ነገሩ።
አሁን በስራ የዘላለም ሕይወትን እያስጠበቅን ያለው
እግዚአብሔር የተመሰገነ ነው።
ስራ መመዘን
እኔ ይኸውልህ እንዲህ አይነት ስራ ስሩ ስሩ ይላል።
ለምሳሌ ምን ምን?
ያን ስራ
ለምሳሌ ምን ምን?
ለምሳሌ መልካም የተራበ ስታበላ፣ የታሰረ ስትጠይቅ፣ የታረዘ ስታለብስ።
እሺ፣ so አሁን ምን ያህል ሰው ምን ያህል የታረዙትን ጠይቀሃል?
ይሄ ነው የሚለው።
ምን ያህል ሰዎችን አሁን ምን ያህል ሰው የታረዙ ሰዎች
አይባልማ።
እኮ ምን ያህል ሰው ምን ያህል ሰው
አይባልማ። አይነገርም። በእኛ በሃይማኖታችን አድርጌያለሁ አይባልም። በሃይማኖታችን
ምን ያህል የጠየቀ ነው እምነቱ ድነቱ የሚያስጠብቀው? አንድ ሰው ለምሳሌ አንድ የታረዘ ሰው የጠየቀ ሰው ድነቱን ያስጠብቃል ማለት ነው። ምን ያህል አንተ ምን ያህል አድርጋል እያልኩ አይደለም።
እንደዛ ነው። እንደ መጽሐፍ ቅዱስ ከሄድኩ ነው ያልኩህ። እኔ እንደ መጽሐፍ ቅዱሱ ከሄድኩኝ ነው ያልኩህ። የሚመዝነኝ መጽሐፍ ቅዱሱ ነው። መጽሐፍ ቅዱሱ ደግሞ የእግዚአብሔር ቃል ነው አይደል?
እኮ በመጽሐፍ ቅዱሱ ራስን እየመዘንክ ስለሆነ ምን ያህል ሰው የታረዘ የጠየቀ ሰው ነው ድነቱ የሚያስጠብቀው?
የግድ እዚህ ጋር ሂሳብ የሰራክ ነው።
አዎ፣ ምን ያህል አሁን ለምሳሌ አንድ ሰው ከጠየቅ ወይ ደግሞ አንድ ሴት
ምን ያደርግልሃል? ለአንተ ይጠቅማል፣ ለአንተ ይጠቅማል።
አንተ እንዴት ነው ራስን እየመዘንክ ያለው?
መጽሐፍ ቅዱስን መጽሐፍ ቅዱስን አንብብ።
እኔ ስለኔ አይደለም።
አንተን አሁን ለምሳሌ አንተን ራስን የምትመዝንበት መጽሐፍ ቅዱስ ክፍል ልስጥህ።
አትቆጣ፣ አትቆጣ። አሰለምኩ አይደል በአንዴ።
አይ ቁጣ አይደለም፣ ንግግሬ ነው።
ሙስሊም አደረኩ እሺ፣ እንደዛ ከሆነ ምን ያህል የተራበ ሰው እኮ አንዴ ቆይ ወዳጄ፣ ምን ያህል የተራበ ሰው ሲያበላ ነው አንድ ሰው ድነቱ የሚያስጠብቀው?
ቁጣ አይደለም። አይዞህ። አይ አይዞህ። እኔ
በመጽሐፍ ቅዱሱ
ቁጥር አያስፈልገውም። ቁጥር አያስፈልገውም። እንዳቅሙ ነው ሰውየው። የግድ እኮ ግዴታ አይደለም።
Okay፣
ሰውየው እንዳቅሙ ነው።
በስንት ዓመት? እሺ፣ በስንት ዓመት በስንት ዓመት ውስጥ ነው ማብላት?
ጤና ካለው ጤና ካለው
በስንት ዓመት ውስጥ ነው ማብላት ያለበት?
ማን?
በስንት ዓመት ውስጥ ስታበላ ነው? አሁን ለምሳሌ በዚህ ዓመት ኃጢአት ሰራና የሆነ የተራበ ሰው ስታበላ ነው አይደል ኃጢአት ይቅር የሚባልልህ፣ ድነት የምታስጠብቀው?
አሁን ምን ጥቅም አለው? አሁን ለምሳሌ በዚህ ዓመቴ አበላው፣
ለአንተ አይደለም እኮ እየጠየኩህ ያለሁት።
በትልቅነት ያበላው
ለአንተ አይደለም። ይህ ጥያቄው ራሱ አላገኘኝም። እኔ እያልኩ ያለሁት ለምሳሌ አንድ ሰው ኃጢአት ይሰራና በዓመት ስንት ጊዜ ነው ሲያበላ ኃጢአቱ የሚሰረይለት? ለምሳሌ ለተራበ ሰው
ኃጢአት ከሰራ ኃጢአት ሰርቶማ ንስሐ ካልገባ ምጽዋቱ ጽድቅ ሊሆን ላይቆጠርለት ይችላል። መጀመሪያ የኃጢአት ማሰሪያው እንትን ነው፣ ንስሐ ነው።
Okay፣ አንተ በንስሐው ነው በማብላት ነው ታዲያ በድነት ውስጥ ያለኸው አሁን?
በሁሉም አሁን ስራ አሁን ንስሐም እኮ አንድ ራሱን የቻለ ስራ እኮ ነው። ይሄ በእግዚአብሔር ዘንድ የተቀመጠ ማለት ነው።
በንስሐው ነው ወይስ በማብላት ነው አንተ በክርስትና ውስጥ እንድትኖር ያደረገህ?
ንስሐው ወሳኙ ነው። ለማብላቱም ለማልበሱም ለመጠየቁም ንስሐ ወሳኝ ነው። አሁን እዚህ ጋር ምን የሚያከራክር ነገር እኮ አለም። ክርስቶስ ለእያንዳንዱ
አንዴ በክርስትና ውስጥ እንድትቆይ ያደረገህ ንስሐው ነው ማለት ነው።
ንስሐው አሁን ለምጽዋቱም ንስሐው ወሳኝነት አለው። ለምጽዋቱ ምጽዋት ለመስጠትም መጀመሪያ ቅድሚያ ንስሐ
እኮ ንስሐ ስትገባ ምጽዋቱ ነው ኃጢአት የሚያሰርይልህ።
ንስሐ ስትገባ ምጽዋት ትሰጣለህ። በዛው ኃጢአት ከንስሐው ጋር ኃጢአት ይደመሰሳል።
ንስሐ ትገባና
ምጽዋት ስትሰጥ
ጥያቄን እንኳን አልሰማክ እንዴት ትመልስልኛለህ? እስኪ ምንድን ነው የጠየኩክ? ምንድን ነው የጠየኩክ?
ንስሐው ነው ክርስትናን የሚያስጠብቅልህ አልከኝ።
አላልኩም። አየህ እየሰማኸኝ እኮ አይደለም።
ምጽዋቱ ነው ክርስትናን የሚያስጠብቅልህ አልከኝ።
አይ እየሰማከኝ አይደለም። ይኸው ስማኝ እሺ፣ ስጠይቅህ እኮ እንደዛ ከሆነ ይኸው ስማኝ እሺ፣ ድጋሜ ልጠይቅህ።
እየሰማው ነው፣ እየሰማው ነው።
ንስሐ ስትገባ በምጽዋቱ ነው ወይ ኃጢአት ስርየት የሚያገኘው ነው ጥያቄ።
ምን አለ መሰለህ?
ምን አለ?
መዝሙር 141፣ ይቅርታ፣ መዝሙር 41 ላይ ስትመለከተው ለምስኪን የሚመጸውት ወይም ለምስኪን ለድሃ የሚሰጥ በመጨረሻው ቀን እግዚአብሔር ያድነዋል ይላል። ይሄ አሁን ለምሳሌ ይሄ መጽሐፍ ቅዱስ ላይ የተቀመጠ ነው። ገብቶሃል? ይሄን ማድረግ የምችለው ደግሞ ክርስቲያን ስትሆን፣ ይሄን ማድረግ የምችለው ደግሞ የንስሐ ሕይወት ሲኖር
ጠየቅኩ ምንድን ነው? ጥያቄ ምንድን ነው? ጥያቄ ምንድን ነው?
ጥያቄ ክርስትናን ያስጠበቀው ነው ያልኩህ። ክርስትናን ያስጠበቀው ንስሐ ነው ነው የምትለው፣ ምጽዋትህ ነው እያልከኝ ያለከው አይደለ?
ጥያቄ እንኳን እኮ ጥያቄ ራሱ እኮ አልተረዳከውም። አየህ፣ ጥያቄን እንኳን ማግኘት አልቻልክም። እሺ ጥያቄን ድጋሜ ልጠይቅህ፣ ስማኝ። እሺ ጥያቄን፣ ንስሐ ስትገባ የኃጢአት ስርየት የምታገኘው በመጽዋቱ ነው ወይ ነው? እስኪ ጥያቄን ደግመህ በለው እስኪ የምጠይቅህን ጥያቄ። ንስሐ ስትገባ የኃጢአት ስርየት የሚያስገኝልህ ምጽዋቱ ነው ወይ? እስኪ ጥያቄን በለው ድጋሜ።
ንስሐ ስትገባ የኃጢአት ስርየት የሚያስገኝልህ ምጽዋቱ ነው ወይ አልከኝ።
Thank you። አሁን መልስልኝ።
ትክክል ነኝ አይደል? Really ትክክል ነኝ አይደል?
አሁን መልስ። አዎ አሁን አዎ።
ትክክል ነኝ አይደል? አዎ።
ተባረክ።
አዎ፣ ተያያዥነት አለው። ተያያዥነት አለው። ንስሐ
በምጽዋቱ ነው
እ እ
በምጽዋቱ ነው የኃጢአት ስርየት የምታገኘው ማለት ነው።
ያው ንስሐ እንግዲህ ያው ኃጢአት የምታሰርበት የምትነጻበት ነው። ንስሐ ስትነጻ ደግሞ የበለጠ የምትነጻበት ደግሞ እግዚአብሔር ያዘዘውን የተራበውን አብላ የሚለውን የመጽሐፍ ቅዱስ ቃል
እስኪ ያሳየኝ። በማብላት የኃጢአት ስርየት ታገኛላችሁ፣ በማብላት የኃጢአት ስርየት ታገኛላችሁ የሚል የእግዚአብሔር ቃል እስኪ ያሳየኝ።
የማቴዎስ ወንጌል ምዕራፍ 25 ቁጥር 34 ጀምረ አንብበልኝ እስኪ።
ምንድን ነው የጠየኩህ? ምንድን ነው የጠየኩህ?
በማብላት የኃጢአት ስርየት ታገኛላችሁ።
እሺ፣ ጥያቄህን ሰምተኛል ማለት ነው። እሺ፣ ምን ላንብብልህ? አሁን ማቴዎስ 5 ላይ።
እሺ፣ እንደዚህ አድርግልኝ። የሉቃስ ወንጌል ምዕራፍ 14
እሺ።
ቁጥር 13 እስከ 14 አንብብልኝ።
እሺ።
አንብብልኝ።
ነገር ግን ግብዣ ባደረክ ጊዜ ድሆችና ጉንድሾችን አንካሶችንም ዕውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃል ይላል። ብድራትህ ማለት ነው።
አዎ፣ አየህ፣ ምኖችን ስታበላ?
ጉንድሾችን፣ አንካሶችን፣ ድሆችን።
አዎ፣ አየህ ካለ
ምንድን ነው የጠየኩህ?
ብፁዕ ትሆናለህ ማለት ነው ስታበላ ድሆችን።
ምንድን ነው የጠየኩህ? ብፁዕ ማለት ምን ማለት ነው?
ምን ነው ግራ ገባክ ወንድሜ?
በራስህ ነው እኮ ይሳክ ያለው ወንድም አለም። በነገራችን ላይ ብፁዕ ማለት ምን ማለት
አይደለም። ብፁዕ ማለት ንጹህ ማለት እኮ፣ ንጹህ ቅዱስ ማለት እኮ ነው።
ነው? ብፁዕ ማለት ንጹህ ማለት ነው።
አዎ፣ ብፁዕ ማለት ቅዱስ ንጹህ ማለት ነው። ንጹህ ትሆናለህ፣ ቅዱስ ትሆናለህ ይላል። አይ መጽሐፉ ነው የሚለው፣ እኔ ነኝ የምለው?
አይልም። ብፁዕ ማለት blessed ማለት ነው፣ የተባረክ እንደማለት እኮ ነው። አሁን የኃጢአት ስርየት ጉንድሾችን ስላበላክ ታገኛለህ የሚል
ያው እኮ ነው መባረክ መቀደስ አይደል እንዴ?
አይደለም፣ አይደለም ወዳጆች፣ ወዳጅ
መባረክ መቀደስ አይደለም። እንግዲህ ሌላ እንግዳ ትምህርት የሰማው ነው ከአንተ፣ እንግዲህ ይቅርታ አድርግልኝና እንግዳ ትምህርት የሰማው ነው። ሌላ ጥቅስ ልጨምርልህ።
አይ ይኸውልህ፣ ቆይ ሌላ ጥቅስ ጋር ከመሄድ በፊት ትክክል አይደለም።
አይ ሌላ ጥቅስ ልጨምርልህ፣ ሌላ ጥቅስ ልጨምርልህ፣ ግድ የለም አይዞህ፣ ሌላ ጥቅስ ልጨምርልህ።
እሺ ጨምርልኝ። እሺ።
የማቴዎስ ወንጌል ማነው አንደኛ ማነው ይቅርታ፣ ያዕቆብ 2:14 እስከ 17 አንብብልኝ።
እስኪ አንብበው፣ ምንድን ነው የሚለው?
አንብብልኝ እስኪ አሁን መጽሐፍ ቅዱስ አጠገብ ስላለ።
እሺ እኔ ላንብብልህ።
ያዕቆብ 2:14 እስከ 17።
ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱን ሊያድነው ይችላል? ወንድም ወይም እህት ራቁታቸውን ቢሆኑ፣ ቆይ አንዴ sorry። እሺ፣ ራቁታቸውን ቢሆኑ የዕለት ምግብም ቢያጡ ከእናንተ አንዱም በደህና ሂድ፣ እሳት ሙቅ፣ ጥገብም ቢላቸው ለሰውነት ግን የሚያስፈልጉትን ባይሰጧቸው ምን ይጠቅማቸዋል? እንዲሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው።
አዎ።
አዎ እሺ።
አይ ስለዚህ የተራበ እና የታረዘ አጠገቡ መጥቶ ቢቆምና ቢሸኘው የእሱ እምነት ምንድን ነው ማለት ነው? የሞተ ነው ይላል አይደል?
አዎ።
አዎ። ስለዚህ ምን ያስፈልጋል ማለት ነው? ጽድቅ ለማግኘት እምነትን ለማጽናት ምን ያስፈልጋል ማለት ነው? የተራበን ማብላትና የታረዘን ማልበስ ያስፈልጋል ማለት ነው አይደል ወንድም አለም?
እሺ አይልም፣ እንደዛ አይልም።
እንዴ አንብብልኝ፣ ደግመህ አንብብልኝ ወንድም አለም።
እኮ አይልም። በቃ መማር ከሆነ ፍላጎት በቃ ስማኝ፣ ካልሆነ ግን አይልም። ክፍሉ እንደዛ አይልም።
ኧረ በእናትህ ድጋሚ አንብብልኝ። ይኸው ሰው ሁሉ የሰማ እኮ ነው። 486 ሰው የሰማ ነው። እስኪ አንብብልኝ፣ ድጋሚ አንብብልኝ።
እኮ እየሰሙ ነው እኮ። አዎ እኮ ስማኛ፣ ሰማሁ ካደል አንተ ስታወራ።
እስኪ አንብብልኝ። እሺ አሁን ድጋሚ አንብብልኝ፣ በደንብ አጣርተህ እንድታውቀው ማለት ነው። አንብብልኝ።
ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱ ሊያድነው ይችላልን? ይላል።
እሺ።
እሺ፣ ምን ማለት ነው?
ቀጥላ እስከ 17 ነው።
አይ በቃ ምን ማለት ነው? ቁጥር 14ን ከዛ ደግሞ 14 ወደ ቀጥሎ ደግሞ እናነባለን። ምን ማለት ነው?
እስከ 17፣ እስከ 17 ቀጥላ።
አውጣና አንብበው ወዳጄ፣ እሺ አውጣና አንብበው።
ምን ነው ለምን ፈራክ አንተ? አሁን እንኳን አንብበህ ነበረ።
መፍራት ሳይሆን እያንዳንዱን ቁጥር እየፈታ ነው እንሂድ እያልኩ ነው ያለሁት።
ምን ትፈታለህ? አሁን የሚቋጨው እኮ 17 ላይ እኮ የሚቋጨው 4 ነጥብ የሚሰጠው።
እኮ ከቁጥር ይኸውልህ ሲጀምር ክፍሉ ይኸውልህ ከቁጥር 1 የሚጀምረው፣ እሺ ከቁጥር 1 ነው የሚጀምረው።
አሁን ምን አለ መሰለህ አሁን ብሩክ ብሩኬ።
አንዴ ስማ። ወይ።
ምን አለ መሰለህ እዚህ ጋር መጽሐፍ ቅዱስ ነው ዳኛችን።
በግነህ ፍየል።
ብሩክ፣ ብሩክ።
በግነህ ፍየል ወይ በግነህ ፍየል ነህ።
ቆይ ስማኛ፣ አንድ ጊዜ ስማኝ።
በግነህ ፍየል ነህ አንተ።
እ
በግነህ ፍየል ነህ።
ቆይ እንመጣበታለን። እሱ እንግዲህ ችግር የለውም።
በግነህ ፍየል ነህ። አይ መልስልኝ። ይኸው እስካሁን እየመለስኩልህ
እንጨርሳ። ወደ በጉና ወደ ፍየሉ እንመጣለን። የማቴዎስ ወንጌል ምዕራፍ 25 ቁጥር 35 ላይ ነው እንመጣለን። ችግር የለውም።
በግነህ ፍየል ነህ አንተ።
ምን አሁን ልታስወጣኝ ነው መሰለኝ። እንግዲህ ያው እንግዲህ ቃለ እግዚአብሔርን መቋቋም ስላቃተክ ልታስወጣኝ ነው መሰለኝ። በግነህ ፍየል ነህ ትለኛለህ።
አዎ።
መጀመሪያ የጀመርነውን እንጨርስ እ
በግነህ ፍየል ነህ።
ኧረ እባክህ ቃሉን መጀመሪያ እንረዳ።
ችግር የለውም እንረዳዋለን። በግነህ ፍየል ነህ አንተ። መጀመሪያ ልወቅ። ቆይ አሁን እኮ ችግሩ ከፍየል
በግ መሆኔና ፍየል መሆኔን የማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ እንመጣለን። ግን የኛውን እንጨርሳት። ያዕቆብ 2 ያዕቆብ 2ን እንጨርሳት እ
በግነህ ፍየል ነህ። በግነህ ፍየል ነህ። ይሄን ነገር የመጀመሪያ
በቃ ማምለጫ የፈለክ ነው፣ ልታስወጣኝ ነው። ሌላው እንዳይማማር ልታስወጣኝ ነው። ማምለጫ የፈለክ ነው።
ችግር የለውም። በግነህ ፍየል ነህ ንገረኝ፣ ከዛ እናወራለን። ያዕቆብ 2 ላይ
ልታስወጣኝ ነው እንግዲህ። አሁን ለምሳሌ እንጨርስና በግ መሆኔና ፍየል መሆኔን በመጽሐፍ ቅዱስ እንመዛዘናለን። ችግር የለውም።
ቆይ አንዴ፣ ቆይ አንዴ፣ አንዴ ስማኝ፣ ቆይ አንዴ። መውጣት ከፈለክ ውጣ በቃ። እሺ ወዳጅ፣ አስሬ
እኔ አልወጣም። የዚህ 494 ሰው እየሰማን እያየን የሰማን ስለሆነ ቃሉን እየተረዳዳን አንተ እንዴት ቃለ እግዚአብሔርን በደንብ ሳትረዳ እንዴት ሰውን ታሰነካክላለህ?
እንደዛ ከሆነ
እዚህ ውስጥ ነው።
እሺ ይኸው አንተ
በደንብ ሳታነበው ቃለ እግዚአብሔርን በደንብ ሳትረዳው እ
አንተ ታስተምረናለህ፣ ችግር የለውም። እሺ አሁን መልስልኝ።
አይደለም ቆይ እንጨርሳ፣ እንትን እንጨርስ። ተው እኔ ልታስወጣኝ ነው። በቃ ይኸው ምስክር ይሆንብሃል። 496 ሰው ምስክር ይሆንብሃል። ልታስወጣኝ ነው።
ራስህ ካልወረድክ እኛ እናስወጣም። በቃ እንግዲህ ቻለው። በግነህ ፍየል ነህ።
በቃ ቃሉን መቋቋም አቅቶኛል በል።
በግነህ ፍየል ነህ፣ መልስልኝ ወዳጅ።
እንጨርሳ፣ የጀመርነውን እንጨርስ። በግ መሆኔን ፍየል መሆኔን በኋላ ላይ በማቴዎስ ወንጌል ላይ እናወራለን።
ይህን መልስልኝ። በግነህ ፍየል ነህ። ይሄን እሺ እኔ ልመልስልህ።
በቃ አቅቶኛል አቅቶኛል እያልክ ነው። ስለዚህ ሰውን አታሰነካክል። የመጨረሻ ቃል ንገር ካለም አንተ መጽሐፍ ቅዱስን አታውቀውም፣ አትቋቋመውም። እውነተኛውን ቃል አትቋቋመውም፣ አታውቀውም። ይሄን እንድናገርና እንድታስወጣኝ ፈልገህ ነው። ይታዘባል። 499 ሰው ይታዘባል።
ማንም ሰው እንዳያስወጣው እንደው እዚሁ ያለቅሳታል እንጂ እንዳይወጣ። እሺ በግነህ ፍየል
ይታዘባል። ይሄ ሁሉ ህዝብ ይታዘባል። አሁን በግነህ ፍየል ነፃ ይኸውልህ አዳምጠኛ፣ እንመዛዘናለን።
በግነህ ፍየል
በግ መሆኔን ፍየል መሆኔን እንመዛዘናለን።
በግነህ ፍየል ነህ አሁን።
ስለዚህ ይኸውልህ እስካሁን የመጣ ነው ቃሉ ይዘዋል። ቃሉ በደንብ ይዘዋል። አንተን ማለት ነው።
ፍየል ነህ ወዳጄ።
አታውቀውም። ቃሉን አላወቀው። ቃሉን አላወቀውም።
ችግር የለውም እኮ።
አላወቀውም ቃል እዚህ ውስጥ ያላችሁት በአጠቃላይ አንዴ ኦርቶዶክስ ተዋህዶን መሬት እያደረገ፣ አንዴ ኦርቶዶክስ ተዋህዶን ቲክቶክ እያደረገ እየከፋፈለ የሚያስተምር ሰው ስለሆነ ተጠንቀቁት።
በእውቀት አሁን ማልቀስ ጀመርክሽ። እኔ ነኝ mute ያደረኩ።
ተጠንቀቁት የተዋህዶ ልጆች። ስለዚህ መጽሐፍ ቅዱስን እንጨርስ፣ እንማማር። ይሄ ሁሉ ሰው ይስማ።
በግነህ ፍየል ነህ። እሺ አትመልስልኝም። እሺ እንድትወጣ ስለማልፈልግ።
አንተ ምንድን ነህ? አንተ በግ ነህ ፍየል ነህ?
እኔ በግ ነኝ። እኔ በግ ነኝ።
አንተ በግ ነህ አይደለ?
አዎ። እሺ አንተ አዎ እኔ በግ ነኝ።
አንተ በግ ነህ። ግድ የለም፣ እኔ ምን እንደሆንኩ በመጽሐፍ ቅዱስ እንረዳለን። ችግር የለውም።
እኮ ንገረኝ፣ በመጽሐፍ ቅዱስ በግ ነህ ፍየል ነህ?
እኔ በግ ነኝም ፍየል ነኝም አልልም። ምክንያቱም ኃጢአቴን በሰማይ መዝገብ ጽድቄን በሰማይ መዝገብ የማይበት የጽድቅ እንትን የለኝም። ገብቶሃል አይደለ? እኔ የበቃው አይደለሁም፣ የበቃው አይደለሁም። እኔ
እኮ በግም ፍየል
የበቃው አይደለሁም። እኔ ይሄን የማይበት የበቃውም አይደለሁም።
እኮ ምንድን ነህ? እሺ።
ኃጢአቴን የማይበት ብቃት የለኝም።
እኮ በግም
ጽድቄን የማይበት ብቃት የለኝም።
ለምንድን ነው የማትሰማው?
ልታስወጣኝ ነው። ግራ ሲገባክ፣ ይኸውልህ፣ ግራ ሲገባክ ቃሉን መቋቋም ስላቃተክ ልታስወጣኝ አንድ ቦታ ላይ ነክሰህ ይዘሃል።
በኢየሱስ ስም ይሄ መገሰጽ ይሄ መንፈስ በኢየሱስ ስም መገሰጽ ነው ያለበት። አትወጣም አልኩህ እኮ፣ እኛ እናስወጣህም አልኩህ።
የትኛው መንፈስ? የትኛው መንፈስ?
አሁን ይሄ እየጮኸ ያለው አብሮክ ያለው።
እኔ የትኛው?
አብሮክ ያለው።
አንተ በየትኛው ጽድቅ አየው?
አብሮክ ያለው መንፈስ ማን ነው? ይሄ እየጮኸ ያለው መንፈስ? እሺ።
በየትኛው ጽድቅ አየው? አሁን አንተ ላይ እኮ በቃሉ እያየሁት ነው። የአንተን መንፈስ እኮ በእግዚአብሔር ቃል እያየሁት ነው። እኔ ራሴ በመጽሐፍ ቅዱስ እኮ እየመዘንኩት ነው።
እሺ አሁን አዎ፣ በኢየሱስ ስም ውደቅ። እሺ አንተ በግ ነህ ፍየል ነህ?
በመጽሐፍ ቅዱስ ይኸውልህ፣ የአንተ እላይክ ላይ ያለው የሐሰተኛው ክርስቶስ የሐሰተኛው ክርስቶስ መንፈስ በአንተ ላይ እያየሁ ልታስወጣኝ፣ አሁን ልታስወጣኝ ይሄ ሁሉ 520 ሰው እየሰማን ነው፣ የተከታተለን ነው።
እሺ ቆይ ቆይ ወንድም አለ። እሺ በግም ፍየልም ካልሆንክ እሺ አናስወጣህም እኮ አልኩህ።
ግን ቃሉን መቋቋም አቅተዋል።
አናስወጣህም። እሺ።
ቃሉን መቋቋም አቅተዋል። ተዋህዶ እንዲህ ናት። አየህ፣ ተዋህዶ እንዲህ ናት። በቃሏ ታሳፍራለች። ተዋህዶ ተዋህዶ በቃሏ ታሳፍራለች።
እሺ በግ ነህ ግን ፍየልም ካልሆንክ ምንድን ነህ? እሺ ንገረን። እሺ ወንድሜ።
እኔ ይኸውልህ በግ መሆኔና ፍየል መሆኔን የማይበት የጽድቅ ብቃት የለኝም።
እሺ ምንድን ነህ? እሺ ላም፣ ጥጃ ምንድን ነህ? እሺ ንገረኝ።
አንተ የፈለከውን ልትለኝ ትችላለህ።
አይ አንተ ንገረኝ። እኔ
እግዚአብሔር የኔን እግዚአብሔር ነው የሚያውቀው።
Okay፣ አታውቅም አንተ።
እግዚአብሔር ያውቃል።
እሺ ኢየሱስ ክርስቶስ በዮሐንስ ወንጌል መጽሐፍ ምዕራፍ 10 ላይ በጎቼ ድምፄን ይሰማሉ አለ። አንተ የጌታን ድምፅ ሰምተህ አታውቅም አይደል?
አሁን ማሰማክ የማን ድምፅ ነው?
ያ የጌታን ድምፅ ሰምተህ ታውቃለህ ወይ? በጎቼ ድምፄን
አሁን እየተማማርን ያለው የማን ድምፅ ነው?
በጎቼ ድምፄን ይሰማሉ አለ። የጌታን ድምፅ
እሺ ያዕቆብ 2፣ ይኸውልህ ያዕቆብ 2 ቃሉ አንቆ ይዘዋል። እኔ ለምን እንዴት እንደሆነ እኔ እንጃ።
ያዕቆብ 2 ላይ እናውራ።
እግዚአብሔር ይርዳክ እንጂ።
እሺ እሺ ያዕቆብ
ያዕቆብ 2 14 እስከ 17፣ 14 እስከ 17 አንብብልኝ አንብብልኝ።
ብሩክ
አይ
ገና ብዙ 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 እናያለን።
ከይቅርታ ጋር
ወይ ናት።
User ላውራ እፈልጋለሁ።
መልካም እሺ፣ ይኸው ፈቅጄ።
ሰላም user፣ እንዴት ነህ?
ናቲ ለምን እሱን እንደጀመረ ለምን አይጨርስም እሱ?
አይ እኔም ኦርቶዶክስ ነኝ፣ ግን ጥያቄ ልጠይቅ ነበር።
አይ እኔ ቅድም ስሰማክ እኮ አንተ የእሱን ደግፈህ እንትን እያልክ ነበር። ኦርቶዶክስን አላወካትም አንተ።
አውቃታለሁ። አንተ እሺ በቃ እሺ በቃ እሺ፣ አንተ ታውቃታለህ።
አልተረዳሃትም፣ በደንብ አልተረዳሃትም።
ጥያቄ ልጠይቅና በምታውቃት መንገድ መልስ መልስ።
ለምን የጠየኩት ጥያቄ ሳይመለስልኝ ሌላ ጥያቄ ውስጥ እንዴት እንገባለን?
ምን ችግር አለው? እኔ ወንድምህ አይደለም እኮ እኔ ወንድምህ አይደለም
ብሩኬ እንደጀመረ ጨርስ። አይ ብሩኬ እንደጀመረ ጨርስ። ተው አንተ ስማ፣ ቁጭ ብትሰማ ይሻላል። አንተ አንተ አይደለም አንተ አልተረዳህም።
አይ ጥያቄ ነበር። ምን ችግር አለው እኮ?
አንተ ገና ኦርቶዶክስ ነኝ ትላለህ እንጂ የኦርቶዶክስ
አይ አይደለም፣ እኔ ወንድምህ አይደለ? እኔ ወንድምህ አይደለም? ያልገባኝ ነገር አለ እንድታስረዳኝ ፈልጌ ነው።
አይደለም። በመሀል ያ የጀመርነውን አጀንዳ ለማጠፋፋት ከሆነ ይሄ የሚሆን አይደለም። እኔ የጀመርኩትን ነገር ካል
እሱን ያዘው። አይ አንተ እሱን በእስክሪብቶ ከያዝክ ወይም ደግሞ በሆነ ነገር ላይ ጽፈህ ያዘው።
አይደለም አንተ ትንሽ እዛው አንተ ስማ፣ እንደውም ብትሰማ ጥሩ ነው። አንተ እንደው ቤት ላገኝክ እያልኩ ነበረ። ስማ፣ እዚህ መኖርክ እየሰማክ ከሆነ መልካም ነው። ግን ሰምተህ እስካሁን ድረስ እየሰማክ ያለከው የእሱ አስተምሮና የዚህ የኦርቶዶክስ ተዋሕዶ አስተምሮ ምን እንደሆነ እስካሁን የሰማክ ነው። አሁን እንድሰማ ነው።
እንደዛ ሳይሆን አይደለም። እኔ ማንንም ደግፌ አይደለም። እኔ ስልህ አንተ ለቃሉ ታማኝ መሆን አለብህ አይደል? ለእግዚአብሔር ቃል።
በኢየሱስ ክርስቶስ ስም ጭው ይለኛል እንዴ? አቤት የትዕቢት መንፈስ! አቤት የትዕቢት መንፈስ!
እሱን ተው። አይ እሱን ተውና ጥያቄ ነበር።
ኧረ እዚህ comment ላይ comment ላይ ነው በኢየሱስ ስም ጭው ይለኛል። ይሄ በቃ የትዕቢት መንፈስ እኮ ነው።
ችግር የለም።
እነዚህ ፕሮቴስታንቶችን ጴንጤዎችን እያናወጠ ያለው የትዕቢት መንፈስ። ኦርቶዶክስን አትቋቋማትም፣ አይቋቋማትም እኮ ኦርቶዶክስን ማንም አይቋቋምም።
አይ መጮህ ካለብህ መጮህ ካለብን እንጮሃለን፣ ችግር የለውም። የሚያስጨው ነገር ከመጣ
አንተን አላልኩም እኔ እዚህ comment ላይ አይቼ ነው እንጂ በኢየሱስ ስም ጭው ይለኛል። ይሄ የትዕቢት መንፈስ በየትኛው ጸጋ ነው አጋንንት የሚያወጣው? አጋንንት በላዩ ላይ አድሮ።
እኮ
አይ ቡርኬ ጋር ላውራ አባቴ፣ አንተ ኦርቶዶክስ ስማ፣ ዝም ብለህ ስማ። እንደውም
አንድ ጥያቄ ብቻ፣ አንድ ጥያቄ መልስልኝ።
No, no, no፣ አሁን ነው የጀመርነውን ካልጨረስን እኔ ሌላ እንትን ውስጥ አልገባም።
በቃ እሺ፣ ብሩክ ቀጥል።
ተዋህዶ እንዲህ ናት። አየህ፣ ተዋህዶ እንዲህ ታሳፍር፣ ተዋህዶ እንዲህ ትመዝናለች።
እኮ እኔም እኮ ተዋህዶ ነኝ፣ ኦርቶዶክስ ነኝ።
በመጽሐፍ ቅዱስ መዝና በመጽሐፍ ቅዱስ መዝና ቴቄል ትላለች።
አሁን አይ አሁን ባነሳው ሀሳብ ላይ ጥያቄ መጣብኝና ምናልባት ይህን ጥያቄ user ከመለሰልኝ ብዬ እኮ ነው። ያው እነ ናቲ ስለ እነ ብሩኬ ኦርቶዶክስ ስላልሆኑ እንግዲህ አያውቁትም ብዬ እኮ ነው። ምናልባት አንተ ካወቅከውና እያወራው ስለነበር ስለሰማሁህ ምናልባት ከመለስክልኝ ብዬ ነው።
ይኸውልህ ወንድም አለም ናቲ፣ አንተ ኦርቶዶክስ ነህ አይደል?
አዎ።
በቃ አሁን ስማን፣ እኔና ብሩኬ ስንወያይ ብሩኬ ጋር ያለው አስተምሮና ኦርቶዶክስ ተዋህዶ ጋር ያለውን አስተምሮ ቁጭ ብለህ መዘን አንተ። እኔ ከአንተ ነው የምጠብቀው እንጂ አንተ እኔ ጥያቄ አትጠይቀኝ አንተ።
እኔ መዛኝ አይደለም።
ኦርቶዶክስ ይኸውልህ፣ ኦርቶዶክስ ኦርቶዶክስን አይጠይቅም።
ጥያቄ ነበረኝ።
አንድ ነን አይደለም? በክርስቶስ አንድ ነን አይደል? በስጋ በደሙ አንድ ማዕድ ተካፈልን ነን አይደል?
ጥያቄ ካለኝ እጠይቃለሁ።
እናንተ ተው፣ ብሩኬ ራሱ እንደጀመረ ጨርስ። እሱ የጀመረውን እያነበበ ያለውን እሱን ይጨርስ ይቋጭልኝና ወደ አንተ እመጣለሁ። ችግር የለም። አስገባልኝ ብሩኬን አንድ ጊዜ።
እሺ ቀጥል።
አዎ።
ጎበዝ። አሁን
ያዕቆብ 2:14 እስከ 17 አንብብልኝ። ከዛ በላይ ማቴዎስ ወንጌል ምዕራፍ 25 እስከ 34 እንሄዳለን። ችግር የለውም።
እሺ ላንብብልህና ከዛ ታብራራለህ። ከዛ ደግሞ ጥያቄ ካለኝ እጠይቅሃለሁ አይደል? ነው እኔ እንዳብራራለህ?
አብራራልኝ። አዎ የምፈልገው ይሄንን፣ ምንም ችግር የለውም። እንማማራለን።
ምንድን ነው የምትፈልገው? እኔ እንዳብራራለህ ወይስ አንተ ማብራራት ነው የምትፈልገው?
እሺ አንብብልኝ። ያዕቆብ 2:14 እስከ 17 አንብብልኝ።
ይህ ጥያቄን እንኳን እኮ መስማት አትችልም።
ምን እንደሚል።
አየህ ችግሩ እሱ ነው። እንዳብራራልህ ነው የምትፈልገው ወይስ ታብራራለህ? አነብልሃለሁ፣ ግን ታብራራለህ ወይስ እኔ እንዳብራራልህ ነው ያልኩህ።
እሺ አንብብልኝ፣ እኔ አብራራለሁ። አንብብልኝ።
መልካም እሺ። ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱ ሊያድነው ይችላልን? ወንድም ወይ እህቱ ራቁታቸውን የዕለት ምግብም ቢያጡ ከእናንተ አንዱ
አዎ እዚህ ጋር እዚህ ጋር አዝልኝ፣ እዚህ ጋር አዝልኝ ቡሩኬ፣ እዚህ ጋር አዝልኝ።
ያስኩል ያስኩል ያስኩል
ወንድም ወይም እህት ራቁት ቢሆኑና የዕለት ምግብ ቢያጡ የሚለውን ያዝና ቀጥል ቀጥለው።
ያስኩልሽ። ከእናንተ አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡ ቢላቸው ለሰውነት ግን የሚያስፈልጉትን ባይሰጧቸው ምን ይጠቅመዋል?
እሺ ቀጥል።
ምን ይጠቅመዋል? እንዲሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው።
ቀጥል።
ተመልካቾቻችን እንደሚትቻችን subscribe like፣ share በማድረግ አብራችሁን ከሆነ ተጋብዛችኋል። እግዚአብሔር ይባርካችሁ። አሜን።